በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጋረጃው ሲገለጥ የመምህር ዓለም ሙሉጌታ የውቃቢ ቤት የሰይጣን አምልኮ ምስክርነት ትረካ ክፍል 3።
ለምን እንደሰደበችው ሲጠይቃት አዎ ተናግሬያለሁ፣ የምታውቅማ ብትሆን ኖሮ ይህን ያህል ቀናት በብርድ ላይ አራሷ ሬሳ ልጄ ስቆራመድ ታዝንልኝ ነበር ትላለች። እናቴ በቃለ እግዚአብሔር ዕውቀት የበረታ እምነት ስለሌላት አማካሪ ሁሉ ስለሚጠቁማት ትሄዳለች እንጂ ልቧ እንደማይቀበለው ታጫውተኝ ነበር። በሄደችባቸው የጥንቆላ ቦታዎች ሁሉ የሚነግሯትን የሞትና የፍርድ ዜና ባለመቀበል ደግሞ ሰይጣን ምን ያውቃል? ሰውስ ምን ችሎታ አለው? እኔው ስቀብጥ መጣሁ እንጂ በማለት ለፍርድ ተብሎ ያስቀመጠችውን ገንዘብ ይዛ ትወጣ እንደነበር አውግታኛለች። በዚህ መገዳደሯ ሰይጣን አይቼሻለሁ፣ አትናገር ተብዬ ተጋርዶብኝ ነው። እህትሽ የቤታችሁን ውቃቢ ፈረቀሳ አስራው ስለመጣች የእርሷ መፈቻ እዚያ ነው ይላል። የእናቴ እህት ያደረገችው ይህ ነበር። ከዚያ ቀድማ ፈረቀሳ ትሄድና የእናትም የአባትም የሆንክ እዚያው ግባ፣ እኔ አልችልህም በማለት ብቻ ሳርና ሳር አስራ መጥታ ነበር። ይህ ያክስቴ ሥራ የሚያስተምረን ነገር አለ። ሰይጣንን አልፈልግህም በማለት በዲፕሎማሲ በመደራደር መተው አለመቻል ነው። ብዙዎች አልደርስበትም፣ አይደርስብኝም ይላሉ። ከእርሱ መራቅ የሚቻለው ወደ ኢየሱስ ክርስቶስ በመጠጋት ብቻ ነው። ውቃቢውም መልሶ ለእናቴ አሁንም እርሷ እህቷን ማለቱ ነው፣ እዚህ ትቅር፣ አንቺ ግን ወደ ቤትሽ ግቢ ተብላ ሬሳዋን ታቅፋ መልካሳ ወደምትባል ከተማ ግድብ ወደሚሰሩ ሰዎች ካምፕ ጠጋ ብላ ትገባለች። በዚያም ያሉ ሰዎች የኔን ሁኔታ አይተው መሞቴን ለእናቴ አስረግጠው ይነግሯታል። እናቴ ግን ይህን አልቀበልም፣ ልጄ አይሞትም ትላለች። ሰዎቹም ምናልባት ሰራቂ ሞት እንዳይሆን ብለው በተለምዶ የሚደረገውን ስርዓት ያደርጋሉ። ሰራቂ ሞት የሚባለው አንድ ሰው አንዴ ነፍሱ ወጣች ተብሎ ተረጋግጦ ደግሞ እንደገና እየደጋገመ ነፍስ የሚዘራበት ሲሆን ነው። የኔው ግን ቁርጠኛው በመሆኑ ከወር ያነሰ ዕድሜ ላለው ሕፃን ተብሎ ደግሞ ብዙ መቸጋገር መኖር ስለሌለበት እዚሁ ጫካ ውስጥ ቆፈር ቆፈር አድርጎ መቅበር ነው ተብሎ ይወሰናል። እናቴ ልጄን አትቀብሩ አልሰጥም ብላ ትሟገታለች። ሰዎቹም መልሰው እርሷን ተዋት፣ ሐዘኑ ልቧን ነስቷታልና ቀምታችሁ ይቀበር ብለው ወሰኑ። በግድብ ሥራ ላይ የነበረው የታመመችው አክስቴ ባል ግን የለም፣ እርሱ የክርስቲያን ልጅ ነውና ጫካ ውስጥ አይቀበርም። ባይሆን ጠዋት የመስሪያ ቤት መኪና ሲመጣ ጠብቀን ትንሽ ራቅ ብላ ከምትገኘው አዱላላ ማርያም ከምትባል ቤተክርስቲያን እንድቀበር ሐሳብ አቀረበና ይኸው ተቀባይነት አገኘ። እናቴ ሬሳውን ሁለተኛ ቀኔን ይዣለሁ እንድታስቀምጥ ስትጠየቅ አልሰጥም፣ መሰነባበቻ ነው ብላ ታቅፋ ከአንድ በመሰራት ላይ ካለ ቤት ውስጥ ብቻዋን ትቀመጣለች። እናቴ በብዙ መከራ ስለወለደችኝና የአራስነት ክብርም ሳታይ በዚያ በጫካ ውስጥ ልጇን ማጣቷ በብርቱ አስመሯት። በመጀመሪያም ከልቧ ያልፈለገችውንና ትታው ሰይጣን ቤት የሄደችውን ርሩህና መሐሪ የሆነውን ጌታ መማፀን ትጀምራለች። አንተ እግዚአብሔር ሆይ የበላይ የለህምና ልጄ እንዳትወስድ አንተን በአንተነት ገዝቻለሁ ትላለች ወደ ሰማይ እየተመለከተች። ምድሪቷንም በእጇ መታ መታ እያደረገች አንቺ መሬት ልጄን አትበይም፣ በእግዚአብሔር ስም በመሐይም ቃሌ ገዝቼሻለሁ እያለች ሌሊቱን በሙሉ ስትጮህ ታድራለች። ጫት እየቃሙ በሌላ ቤት ለነበሩትና ለነጋታው ቀባሪዎቼ የእናቴ ተማጽኖ ሐዘን አእምሮዋን ያቃወሰው ሴት ባዶ ጩኸት እንጂ ከእግዚአብሔር ጋር ትግል ወይም ጸሎት መሆኑን አልተረዱም። በዚህ ሁኔታ እናቴም ስትጮህ ምንም ለውጥ ሳይኖር ሌሊቱ ተገባዶ ወደ ንጋቱ እየተሸጋገረ ይመጣል። በዚህ ጊዜ ትላለች እናቴ፣ እውነት ሆነ እንዴ? እግዚአብሔር ሆይ ጨከንክ እንዴ? በማለት በልቧ የነበረው የይድንልኛል እምነት በጥርጣሬ በተስፋ መቁረጥና በፍርሃት እየተቀየረ ይመጣል። በዚህ ሁኔታ ውስጥ እናቴ አንዴ ስትቀመጥ፣ አንዴም ስትነሳ፣ አንዴ ስትንጎራደድ፣ አንዴም መሬት ላይ እየተንከባለለች ልጄን ተበላሁ፣ ልጄን ተበላሁ እያለች ስትጮህ ከንጋቱ 11 ሰዓት አካባቢ አንድ የሁሉንም ልብና ጆሮ የገዛ ነገር በሶስተኛው ቀን ተከናወነ። ከኔ ውስጥ ቀጭን ድምፅ ሲር የሚል ተሰምቶ ጸጥ ይላል። ሁሉም ተሰባስበው መጥተው ሲከቡኝ ያ ድምፅ ሳይደገም ይቀራል። የሁላችሁ አላልንም፣ ሰራቂ ሞት መስሎን ነበር፣ ግን አይደለም፣ የዚህ ሕፃን ጉዳይ ያከተመለት ነው ይላል። ነገር ግን ምሕረትን የተሞላው አምላክ በኃጢአተኛ አንደበት የተጮኸውን የእናቴን ልመና ሊመልስና እኔንም የዛሬን አስቦ ዕድሜን ሊቀጥል ወዷልና ያ ለጆሮ የሚቀፈው ድምፅ ከ15 ደቂቃ በኋላ ወደ ሕፃን የለቅሶ ድምፅ ተቀይሮ በተደጋጋሚ የረሃብ ልቅሶዬን አቀለጥኩት። እናቴም እጅግ በመደናገጥ ጡቷን ካፌ ታስገባዋለች። ያም በጣም የተራበና ሞትና ሲኦል የተማማሉበት አጋንንትም ነፍሱን አገኘን ብለው በዙሪያው የተሰለፉበት ሕፃን የእናቱን ጡት ጤነኛ ሆኖ በደንብ መሳብ ይጀምራል። ያዩ የሰሙም እጅግ ድንቅ ነው ሲሉ ታምራቱን አወደሱ። አምላካችንስ የደህንነት አምላክ ነው፣ ከሞት መውጣትም ከእግዚአብሔር ነው ይለናል አይደል መጽሐፉ? መዝሙረ ዳዊት ምዕራፍ 67 ቁጥር 20። የርኅራኄና የቸርነት ባለቤት እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ይመስገንና እናቴ ሬሳዋን ቀብራ መርዶ ይዛ ሳይሆን ይዛ የወጣችውን ጤነኛ ሕፃን ምንም እንዳልተፈጠረ በሚመስል ሁኔታ ይዛኝ ወደ ናዝሬት ተመለሰች።
የሞትን አዋጅ የሚሽር በሞትና በሲኦል ላይ ስልጣን ያለው አምላኬ ጠላቴን ለኔ በቆፈረው ጉድጓድ ጨምሮ ለሕዝቅያስ በተፈጸመ ዕድሜው ላይ ዘመንን የጨመረ ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 6 ያነቧል። የዘመናት ፈጣሪ ዘመን የማያልቅበት ለኔም በቸርነቱ ጨመረልኝ። ሊለቀስበት በነበረበት ቤት ምስጋናን ለራሱ ጨመረ። ዛሬን ለክብሩ ያሰበ ጌታ በቸርነቱ ሕይወቴን ከነጣቂ ተኩላ አዳናት። ለስሙ ክብርና ውዳሴ ይሁንልኝ። ዛሬን ሳስበው ዘወትር እግዚአብሔርን እንዲህ እለዋለሁ፣ ከዚህ በኋላ ዘመኔ የራሴ አይደለችም። የራሴን መጀመሪያ በእናቴ አለማመን ካደግኩም በኋላ በኃጢአት ሕይወት በመመላለስ አቃጥየዋለሁና ቀሪው ዘመኔ በቤትህ ይለቅልኝ። አሜን። ጠላት ሰይጣን በእኔ ላይ የነበረው ዕቅድ ከሕፃንነቴ ጀምሮ ቢሆንም አላገኘኝም፣ አያገኘኝም። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ለታማኝ ባሪያው እንዳለ እኔን ደካማውን በብዙ ጠበቀኝ። በመናፍስቱ ቤት ሳለሁ ጠላት በእኔ ብዙ የክፋት ሐሳብን ያስብ የነበረና እኔ ባላስተዋልኩት የተሰወረ የእግዚአብሔር ክንድ እቅዱ ይፈርስበት እንደነበር አሁን ይናገራቸው ከነበረ ቃላት አስታውሳለሁ። ያንተ ነገር አልሆነልኝም፣ በጣም ተቸግሬያለሁ፣ ያንተ ነገር ሊያወጣኝ ነው ካገር ይል ነበር። ይህ ትርጉሙ የገባኝ ግን አሁን አሁን ነው። ከጠላቴ የሞት ፍላጻ አምልጬ ብመጣም ከዚያ ያሉ ቀጣይ የሕፃንነት ዘመኔ ለእናቴ ብዙ ዋጋ የሚያስከፍሉና የሚያስጨንቁ ነበሩ። እናቴ ይህን ሁሉ አልፋ መጥታ በመጨረሻ በሰይጣን አሰራር ውስጥ በገባሁ ጊዜ እኔ እንድወጣ ትልቁን ድርሻ በእግዚአብሔር ጸጋ ትወጣ እንጂ የኔ ዘወትር መታመም እምነቷን ሞቴን በሕይወት በቅጽበት ለቀየረው በጠላት ደጅ ላይ ጩኸቷን ለሰማት ጌታ የጸና አልነበረምና እንደገና ወደ መናፍስት ቤት መመላለሷ አልቀረም። ብዙ ጊዜ ሲያመኝ አንዳንድ አሳቢ ጎረቤቶች ሳያውቁት የሰይጣን አምባሳደሮችና ወኪሎች በመምጣት ይመክሯት የነበረው ከረዳት ከአምላኳ የሚያወጣት ነበር። እነርሱ የሚያስቡልኝ በመሆናቸው በግላቸው አዋቂ፣ እኔ ግን አናቂ ወይም ገዳይ እለዋለሁ። ይጠይቃሉ። የሚሰጠው መልስ እናቱ የምርቃት ልጅ ሆና ውቃቢ ትንቃለች፣ ትገፋለች፣ በሙሉ ልቧም አታምንም። እዚያም ሄዳ የዴራውን ጉድ ማለታቸው ነው፣ ልጇን አሳይታለች፣ ልጁን እንፈልገዋለን የሚል ነበር። እናቴ ፈተናው ሲበዛባት እኔንም ጉና ፈረቀሳ ይዛኝ ሄደች። የባሰ ከድጡ ወደ ማጡ ማለት ነው። ከጭፍሮቹ ወደ ዋናዎቹ ግዛት ተወሰደ። እናቴ ኑሮ ተሳክቶላት ገንዘብ አግኝታ ወስዳ እስክታስመርቀኝ ድረስ ከአንድ ዓመት በላይ ቆይታለች። በዚህ ጊዜ ውስጥ ጸጉሬ አልተላጨም፣ ክርስትና አልተነሳሁም ነበር። ክርስትና የተነሳሁት የእግዚአብሔር ልጅነትን ያገኘሁት እናቴ ፈረቀሳ አድርሳኝ ከመጣሁ በኋላ ቢሆንም ጌታ ግን ለራሱ ዓላማ ሲል አልተወኝም ነበር። ከመናፍስቱ ግዛት ብወሰድም የሁሉ ገዢ ጌታ እግዚአብሔር ግን በዚያም ከልካይ የለውም። የሚያኮራ አምላክና ንጉሥ አባት አለ። ክርስቲያን ወገኔ ከእርሱ ጋር ተጣበቅ። መጽሐፉም አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውኃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥም በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ ይላል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 እስከ 3። በእነዚህ ተደራራቢ የተሰወሩ ሰይጣናዊ ተጽዕኖችና ግፊቶች እናቴ ወደ መናፍስቱ ቤት ትሄድ ነበር። ሰይጣንም ጌታ አምላኬ ጥርሱን ባፉ ሰብሮ ከእጇ ወጥቶኛልና ባያገኘኝም በሄደችበት ሁሉ ይሰጣት የነበረው መልስ የማይለወጥ አንድ ነው። አትልፊ፣ ልጁ ያበቃለት ለመቃብር የተዘጋጀ ነው የሚል ነበር። እናቴም ድሮም ቢሆን ጠንቋይ ለራሱ ያውቅ በማለት ለፍርድ ያስቀመጠችውን ገንዘብ ታነሳና እኔን ይዛ ተቆጥታ ትወጣለች። ሰዎች ኧረ ተይ ይቅርብሽ፣ አትዳፈሪ፣ ገንዘቡንም መልሺ ሲሏት አትሰማም። እንዲያውም ይኸው ድርጊቷ ይደጋገማል እንጂ አይቆምም። የኔ ጤንነት ባለመስተካከሉ ጎረቤቶች እየሄዱ ሲጠይቁ ለሁሉም ያው አይተርፍም የሚል ተረት ይነግሯቸው ነበር። እናቴ እርሷም በበኩሏ እየሄደች ይህን የሞት ሰው የመሆንን ዜና የማታውቅ መስሏቸው እርሳቸው እሺ ብለው ስለማይሄዱ በማስታመም በከንቱ ተስፋ ከሚጠብቁ ገፋፍተን እንውሰዳቸውና ቁርጡን ሲሰሙ ልባቸውን አጽንተው ለመቀበል ይዘጋጃሉ ይሉና በማባበል እዚያው በሰፈሯ ካለ አዋቂ ወይም አናቂ ቤት ይወስዷታል። እናቴ ስትነግረኝ ሰውየው ጠጠር በመጣል ነው የሚጠነቁለው። የሄደው ጎረቤት ሁሉ ቁርጡን ስትሰማ የምትሆነውን በማሰብ በፍርሃት በቤቱ ዙሪያ ተቀምጧል። ሰውየው ለአጋንንት የሚሰጠውን መስዋዕት ካቀረበ በኋላ ለሰዎቹ በማይገባ ቋንቋ ማሟረት፣ መድገም ይጀምራል። የተወሰኑ ቃላትን ካኩተመተመ በኋላ ጠጠር ይጥላል። እንደገና ያሟርታል፣ ጠጠር ይጥላል። አጋንንታዊ ፍቺ አልገባቸውም እንጂ የሚጣሉ ጠጠሮች በአንድ ቦታ ብቻ መቆለል ጀምረዋል። በመጨረሻም በጣም ያዘነ በመሰለ ሁኔታ ደጋግሞ ራሱን በመነቅነቅ አፈሩ ወጥቶ ወጥቶ ተከምሯል፣ ልጁ አይድንም፣ ይሞታል ከማለቱ እናቴ በተለመደ ድፍረቷ ገንዘቧን ብድግ አርጋ አንተ ትሞታለህ፣ የኔ ልጅ አይሞትም ብላ ትወጣለች። ይዘዋት የሄዱት ሰዎችም እኚህ ሴት እኛን ሊያስፈጁን ነው እንዴ እንዲህ የሚዳፈሩት በማለት ልመና ይገባሉ። እናቴ ግን የለም እርሱ እዚህ ቁጭ ብሎ እያታለለ ገንዘቡን ይብላ እንጂ የኔ ልጅ አፈር አይበላው ካለ መድኃኔዓለም ብላ ትወጣለች። አያርሩ መድኃኔዓለም ኢየሱስ ክርስቶስ አለቦታውና ሁኔታው ስትጠራው ቸርነቱ ብዙ ነውና እኔንም እርሷንም ይታደገን ነበር። በዚህ ሁኔታ ጊዜያት ጊዜያትን ዓመታት ዓመትን እየጨመሩ ሰይጣን እንዳሰበው ሳይሆን የሁሉ ገዢ ጌታ እግዚአብሔር እንደወደደው ሞቴን ወደ ሕይወት ቀይሮ እያደግኩ መጣሁ። እናቴ ሲያመኝ ስትደነግጥ፣ ልጄን ተበላው ስትል፣ ሲሻለኝ ደስ ሲላት፣ እኔም ተርፌ እንደ ልጆች መጫወት ጀመሩ። ከእግዚአብሔር ስልጣንና ፈቃድ ውጪ በእኛ ላይ ምንም ነገር ሊደርስ አይችልም። ጌታስ በቃሉ እንዲህ ብሎን የለ? ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 29 እስከ 31።
ትረካ ክፍል 3 እዚህ ላይ ያበቃል። ቀጣዩን ክፍል በሚቀጥለው ጊዜ ይዤላችሁ ቀርባለሁ። እስከዚያው ሰላም ቆዩልኝ።